እሺ፣ የምናነበው ነገር አለን። የመጨረሻ ጉዳያችን ይሁን፣ ምን የሚል መጽሐፍ ነው የምናነበው?
የተደበቀው ማስታወሻ ነው የሚለው። ጸሐፊው ስዊድናዊ የሕክምና ሰው ናቸው። ዶክተር ሃራልድ ናይስትሮም ይባላሉ። ስዊድናዊ ናቸው። የመጽሐፉ መግቢያ ላይ እንደተገለጸው ይህንን ማስታወሻቸውን በ1938 ነበር በፈረንጆች አቆጣጠር ማለት ነው ያሳተሙት። ከዛ በኋላ ግን በህይወት እያሉ ጽሁፉ በእንግሊዝኛም በአማርኛም እንዳይተረጎም ከልክለው ነበረ። በቃ ከሞትኩ በኋላ ነው የሚተረጎመው ባሉት መሰረት ቃላቸው ተጠብቆ ህይወታቸው ካለፈ በኋላ ነው የተተረጎመው። መግቢያው ላይ እንደሚለው ዶክተር ገበየሁ ተፈሪና ደሳለኝ አለሙ ናቸው የተረጎሙት መጽሐፉን። የተደበቀው ማስታወሻ የ1928 29 ዓመተ ምህረት የኢትዮጵያና የኢጣሊያ ጦርነት መዘክር ይላል። ዶክተሩ ወደ ሰሜን የሀገራችን ክፍል ሄደው ከጣሊያን ጋር በነበረው ጦርነት የተሳተፉ የሕክምና አገልግሎት የሰጡ፣ በተለይ የደጃዝማች አያሌው ብሩ እሳቸውን ለማከም ሄደው ነው በዛው ጦርነቱ ላይ የቀሩትና እነዛን 2 ዓመታት የቆዩት። ያው ብዙ ነገሮች ያነሳሉ። ለሀገሩ እንግዳ እንደመሆናቸው ባህሉ፣ አጠቃላይ ብዙ ነገሩ ያስደንቃቸዋል። አንዱ ያነሱት ነገር ግብር ነው። ድግስ የሚደገስበትና እዚያ የነበረው ስርዓት፣ የህዝቡ አበላል የመሳሰለው ነገር። ይህ እንግዲህ በ1928 ዓመተ ምህረት ነው። ምን ይላሉ ዶክተር ሀራልድ? ጥቅምት 23 ቀን ንጉሱ የነገሱበት ቀን ነው። ቀኑን በማክበር ለ5,000 መኮንኖችና ወታደሮች ግብር ሊደረግ ነው። ሁለት ትልልቅ የሾላ ዛፎችን እንደ ጣራ በማድረግ በእንጨትና በቅጠል የታጠረ በአንድ ጊዜ 1,000 ሰዎች ማስተናገድ የሚችል ዳስ ተሰራ። የአካባቢው ገበሬዎች ከበዓሉ በፊት 5,000 እንጀራና 50 ጋን ጠላ እንዲያቀርቡ ግብር ተጥሎባቸው ነበር። የደጃዝማች አያሌው ወጥ ቤቶች በየጦር ግንባሩ አብረው የሚጓዙ 30 የሚሆኑ አገልጋይ ሴቶች ያሉበት ሲሆን ለድግሱ የሚያስፈልገውን ጠጅና ወጥ እንዲያዘጋጁ ኃላፊነት ተጥሎባቸዋል። አዳራሽ ውስጥ ለዝቅተኛ መኮንኖችና ለባለትዳር ወንዶች የተለየ ማዕድ ተዘጋጅቷል። እንደ ጠረጴዛ ሆኖ የተሰራው ከስር በተተከሉ ጉራጅ ግንዶች ላይ የተዘረጋ የቀርከሃ ሳጠራ ነው። ርዝመት ያለው ሲሆን ስፋቱ ከግማሽ ሜትር አይበልጥም። ላዩ ላይ እንደ ጠረጴዛ ልብስ ሻማ ተዘርግቶበታል። በአዳራሹ በአንድ በኩል ደግሞ ከፍ ያለ መድረክ ተዘጋጅቷል። ላዩ ምንጣፎች ተዘርግተውበታል። የአለቃው የደጃዝማች መቀመጫ ተለይቶ ይታወቃል። ምክንያቱም ምርጥ ምንጣፍ የተዘረጋበትና ሁልጊዜ የሚቀመጡ ሁለት ትራሶች ስላሉበት ነው። ሁሉም ከተዘጋጀ በኋላ ደጃዝማች በጥቂት አገልጋዮች ታጅበው ወደ አዳራሹ ገቡ። ከሳቸው ቀጥሎ ደግሞ የክብር እንግዶች ወደ ውስጥ እንዲገቡ ተጠሩ። የክብር እንግዶችን ተከትለው የንስሐ አባትየው ገቡ። ሁሉም በደጃዝማች ግራና ቀኝ በኩል ተቀመጡ። ለእያንዳንዳቸው ከፊት ለፊታቸው የተከደኑ የተሸፈኑ መሶቦች ተቀምጠዋል። ሁሉም ተጋባዦች እንደ ማዕረጋቸው እየገቡ ተቀመጡ። ከደጅ በኩል ውሃ በማስታጠቢያ ይዞ የቆመ አገልጋይ ስለነበር ሁሉም ከመግባታቸው በፊት እጃቸውን ታጥበዋል። እንግዲህ ያ ሁሉ ዝግጅት ተደርጎ ምግቡም ምኑም ተበላ። በአጭር ጊዜ ውስጥ እንጀራና ወጡ ድራሹ ይጠፋል። ቀጥሎ የሚቀርበው ወይም ሁሉም የሚጠብቀው ዋናው ምግብ ጥሬ ስጋ ነው። ጥሬ ስጋውን እስከሚቀርብ ጠላ በማንቆርቆሪያና በብርሌ ይሰጣል። ጥሬ ስጋውን ደጃዝማችና ታላላቅ እንግዶች ይጀምራሉ። ምርጥ ብልት እየተቆረጠ ይቀርብላቸዋል። ስጋውን በደንብ ከደለበ ከብት ነው የሚሆነው። ሌሎች ወታደሮች ስጋው ከማንኛውም ከብት ይምጣ ብቻ የተሰጣቸውን መብላት ነው። ስጋውን ተሸክመው የሚዞሩ አገልጋዮች ናቸው። ስጋው በብልት በብልት ነው የሚቆረጠው። እኩል እኩል ድርሻ እንዲደርሳቸው ይደረጋል። አንዱ ድርሻ ለአምስት ሰው እንደሚሆን እየሆነ ነው የሚሰጠው። ስለዚህ አንድ ሰው በግምት 5 ኪሎ የሚሆን ስጋ ይደርሰዋል ማለት ነው። ይህ ማለት ደግሞ አንድ በሬ ከ50 እስከ 60 ወታደሮች ይመግባል እንደማለት ነው። እያንዳንዱ ሰው አገልጋዮች አንጠልጥለው ከያዙት ስጋ በቢላዋ የእጅ ጭብጥ ያህል ከቆረጠ በኋላ ለጉርሻ የሚበቃውን ያህል በጥርሱ ነክሶ ይዞ በያዘው ቢላዋ ከስር ወደ ላይ ከጥርሱ አስጠግቶ ይቆርጣል። ይህ አይነቱ አበላል ልምድ ይጠይቃል። አለዚያ ከንፈርን ጨምሮ የአፍንጫን ጫፍ መቁረጥም ሊያስከትል ይችላል። መጀመሪያ ላየው ሰው የጥሬ ስጋው ሽታ በተጨማሪ የአውሬ ያህል አፍጥጠው ጥሬ ስጋውን የሚበሉትን የአቢሲኒያ ሰዎች ማየት በጣም ያስፈራ ነበር።
የኋላ ኋላ ግን እኔም ራሴ መብላት ለመድኩና ጭራሹን እየወደድኩት መጣሁ። ለጦርነት ከወጣን ወዲህ ቫይታሚን በሚጎላቸው የምግብ አይነቶች ተወስነን መክረም ግድ ነው። ስለዚህ እንደዚህ አይነት የስጋ ምግብ በማግኘታችን ጤንነታችን ተጠብቆ መቆየት ቻለ። በአቢሲኒያ ታሪክ ጥሬ ስጋ መብላት የቆየ ጥንታዊ ባህል አይደለም። የተጀመረው በ16ኛው ክፍለ ዘመን በግራኝ አህመድ ወረራ ጊዜ ነው። የአቢሲኒያ ሰዎች በጦርነቱ ጊዜ የግድ መሸሽና በየተራሮችና በየጫካዎች መደበቅ ነበረባቸው። ለመኖር ደግሞ ይዟቸው የሄዱትን የቤት እንስሳት መመገብ ነበረባቸው። ተደብቀው ስለሚኖሩ ግን እሳት ማንደድ አይችሉም። ስለዚህ የግድ ጥሬ ስጋ መመገብ መጀመራቸውና መልመዳቸው የሚያስገርም አይሆንም። ቀላልም አማራጭ ነበር። እሳት አያስፈልግ፣ ማብሰያ ቁሳቁስ አያስፈልግ። እንስሳው ወዲያው እንደታረደ ጠጋ ብሎ ምግብ መጀመር ይቻላል። በስንፍና አመለካከት ቢሆን ያለ ድካም በቀላሉ የሚገኝ ነገር ሁልጊዜ ጥሩ ነው። ጣዕሙም ቢሆን ጥሩ ነው። እንግዲህ በአቢሲኒያ ከዚህ በመነሳት ነው ጥሬ ስጋ ተፈላጊ የምግብ አይነት የሆነው። የሆነ ሆኖ ይህ ምግብ ደግሞ የራሱ ጉዳትም አለው። ያም በኮሶ በሽታ መያዝ ነው። ሁሉም እድሜያቸው ከ2 ዓመት በላይ የሆናቸው አቢሲኒያውያን ቅድመ አያቶቻቸውን ጨምሮ ኮሶ አለባቸው። በኮሶ ያልተያዘ ሰው ይኖራል ብለው አያስቡም። እንግዲህ በኮሶ ያልተያዘ ሰው ቢኖር ከጤነኛ ሰው አይቆጠርም። ወቃቢው ጥሎት ሄዷል ነው የሚሉት። በእነሱ አስተሳሰብ የኮሶው ትል እንኳን ሰውየውን ማወቅ ወይም መቀበል አልፈቀደም። የኮሶው ትል ከመጠን በላይ እንዳያድግ ለማድረግ በየ2 ወሩ መድኃኒት ይወሰዳል። ተወላጆቹ ብዙ ከእጽዋት አይነቶች መድኃኒቶች የሚጠቀሙ ቢሆንም እንደ ኮሶ ዛፍ በብዛት የሚጠቀሙት የለም። የዚህ ዛፍ ፍሬውም ሆነ አበባው ለጥቅም ይውላል። ይህ ተክል ከባህር ወለል ከ2500 ሜትር ከፍታ በታች ጭራሽ አይበቅልም። ስለዚህ መድኃኒቱ ከገበያ የሚገዛል ወይም ተክሉ ከሚያድግበት አካባቢ ቀጥታ ይለቀማል። ለአንድ ሰው ለመድኃኒት የሚሰጠው የእጅ ጭብጥ ያህል ሲሆን መድኃኒቱ ከውሃ ወይም ከማር ጋር ተለውሶ ይደቆስና በጠዋት በባዶ ሆድ ይወሰዳል። የኮሶ መድኃኒት መውሰድ እንደ ተቀደሰ ስርዓት ስለሚቆጠር ስርዓቱን ማደናቀፍ ወይም መረበሽ አይቻልም። የኮሶ መድኃኒት ኃይለኛም ነው። ሆድ ቁርጠትና ሰገራ የግድ ነው። ብዙ ጊዜም ማጥወልወል ያስከትላል። መድኃኒት ከመወሰዱ ከአንድ ቀን በፊት ሰውየው ጓደኞቹን ይሰናበታል። በሚቀጥለው ቀን በጠዋት መድኃኒቱን ሲወስድ መድኃኒቱን ያዘጋጀው አንድ ሰው ብቻ ነው አብሮት የሚሆነው። ከዚያ በኋላ ብቻውን በር ዘግቶ ይቀመጣል። ሙሉ ቀን ከቤተሰብ በስተቀር ሌላ ሰው ዝር አይልም። አለበለዚያ ጥላ ይጥልበትና መድኃኒቱ ይረክሳል ወይም አይሰራም ይባላል። ይህ የጥላ ነገር የመጣው ቤቱ አንድ መግቢያ ብቻ ስላለው ብርሃን የሚገባው በዚያ በኩል ስለሆነ ሰው ከጋረደው ብርሃኑ ስለሚሸፈንም ነው። ጥላ አደገኛ ነው ተብሎ ነው የሚታመነው። ስለዚህ ነው ጠያቂ ሳይመጣ ብቻ መሆን የሚፈለገው። በሌላ በኩልም ቢሆን የኮሶ መድኃኒት ሲወሰድ የሚደረገው ስርዓት ሌላ ጠቀሜታ አለው። ጉዳዩ እንግዲህ የኮሶ መድኃኒት የወሰደን ሰው ምንም አይነት ትዕዛዝ ወይም ስራ መስጠት አይቻልም። በማንኛውም የስልጣን ኃላፊነት ወይም ደረጃ ላይ ቢሆን የኮሶ መድኃኒት ከወሰደ ፈቃድ ይሰጠዋል። የአቢሲኒያ መንግስታዊ ስራ በዚህ በኮሶ መድኃኒት ምክንያት ምን ያህል እንደሚስተጓጎል ለማንም ግልጽ ነው። አገረ ገዥ፣ ሚኒስትር፣ አሽከርና አገልጋዮችን ጨምሮ የኮሶ መድኃኒት በየጊዜው በመውሰድ ለብቻቸው ተከልለው ማንም ሳይረብሻቸው በሰላም ሲያጦለውላቸው ይውላሉ ይላሉ ዶክተሩ የታዘቡትን ሲጽፉ። ዶክተር ሃራልድ ናይስትሮም ናቸው። የተደበቀው ማስታወሻ በዶክተር ገበየው ተፈሪና በደሳለኝ አለሙ ተተርጉሟል።
Ethiopic Link.
ተመልሰናል አድማጮች። የጊፍትን ጉዳይ
በእርግዝና ላይ የሚያጋጥሙ ብዙ ያልተለመዱ ለውጦች አይደል?
አዎ። አዎ፣ ከወሊድ በኋላ እንግዲህ ብዙ ለውጦች ይጠበቃል።
ከወሊድ በኋላ ነው፣ በእርግዝና ላይ አይደለም። እሺ።
አዎ፣ ከወሊድ በኋላ እናቶች ላይ የሚታዩ ለውጦች አሉ፣ የሚጠበቁ ማለት ነው። አንደኛው በጣም የክብደት መጨመር ወይም የሰውነት አቋም መቀየር ነው። ይሄ በጣም ተፈጥሯዊ ነው፣ ብዙም ደግሞ የሚታይም አይነት ነው። ሌላ አንዳንድ እነዚህ የምናነሳቸው በቃ የታየባቸው የተለያዩ ነገሮች ናቸው ማለት ነው። አሁን ከምንገምተው ወይም ከምንጠብቀው የመጀመሪያው የጫማ ቁጥራቸው ጨምሮ ታይቷል፣ ወይም የጫማ ርዝመት፣ የእግር ርዝመታቸው ማለት ነው፣ ከ2 እስከ 10 ሚሊ ሜትር ድረስ ጨምሮ ታይቷል። በተለይ ይሄ 70% የሚሆኑት እናቶች የመጀመሪያው ወሊድ ጊዜ ላይ የታየባቸው ነገር ነው። ከዛ በኋላ ግን ሁለተኛው ሶስተኛው ላይ ሲሆን ይሄ ለውጥ አልታየም ወይም ይሄ ነገር አይታይም ማለት ነው። ይሄም አንደኛው የታየባቸው ነገር ነው። ሌላው ደግሞ የልጅ ክብደቱ ወይም ማህፀን ውስጥ እያለ ወፍራም ከሆነ ከሌሎቹ በበለጠ ወይም ከሌሎቹ በጣም በሚታይ አይነት ለውጥ የደረት ነገራቸው ይሰፋል ወይም ይጨምራል ከሌሎች ከወለዱት እናቶች ጋር ሲነጻጸር ማለት ነው። እዚህ ብዙ ክብደት ያላቸው ልጆች ሲኖሩ ደረት ላይ ደግሞ የመስፋት ነገር ይታያል ማለት ነው። ሌላው ከሰውነት ጋር በተያያዘ የዳሌ መስፋትም በብዛት ይሄ የሚታይ ወይም የተለመደ አይነት ነገር ነው። ምንም እንደዚህ አይነት ነገር የማይታይባቸው ሴቶች ከወለዱ በኋላ ወይም ከወሊድ በኋላ የቅርጻቸው ወይም የዳሌያቸው መጠን ከፍ ይላል ማለት ነው፣ ትልቅ ይሆናል። ሌላው ከወለዱ በኋላ ደግሞ እናቶች ልክ አንደኛው ልጆች ሲንቀሳቀሱ ይሰማቸዋል አይደል? እነሱ በደንብ ሲንቀሳቀሱ በደንብ አድርጎ ይሰማል። ለእነሱ ብቻ ሳይሆን ውጭም ላለ ሰው ሲነካውም ይሰማል። ይሄ ግን እናቶች ላይ ከወሊድ በኋላ የታየባቸው ነገር ነው። አሁንም ጽንስ ሆዳቸው ውስጥ እንዳለ ወይም አሁንም እንደሚንቀሳቀስ አይነት ነገር ይሰማቸዋል።
ይሰማቸዋል።
ይሄ normal ነገር ነው ይላሉ። ግን አንዳንዶቹ ወራት ብቻ ብቻ ሳይሆን በአመታትም እንደዚህ ከረዥም ጊዜያት በኋላ ራሱ እንደዚህ ሆዳቸው ውስጥ ጽንስ እንዳለ አይነት የሚሰማቸው ለውጥም ታይቶባቸዋል ማለት ነው። ይሄም አንደኛው ነገር ነው። ሌላው የጸጉርና የአይን ቀለማቸውም ይቀይራል። በተለይ ደግሞ ይሄ ወደ gray አይነት የቀለም አይነት የመለወጥ ነገር አላቸው። የአንዳንዶቹ ጊዜያዊ ለውጥ ይሆንና የአንዳንዶቹ ደግሞ እስከ መጨረሻው ድረስ በቃ ጸጉራቸው ቀለሙ ጥቁር የነበረው ወደ gray ተቀይሮ ወይም የአይናቸው ሌንስ ተቀይሮ እስከ መጨረሻው ድረስ ይቆይባቸዋል።
የመገርጣት ነገር ማለት ነው። ግራጫ የመሆን ነገር።
ግራጫ የመሆን ነገር ይታይባቸዋል ማለት ነው። እና ይሄም በጣም የታየባቸው ነው። በተለይ ከሆርሞን balance ካለመሆን ጋር የተያያዘ ነገር ነው ብለው ያነሱታል። የምግብ ለውጥ ላይም በጣም ከፍተኛ የሆነ ለውጥ ታይቶባቸዋል። የጣዕም ለውጥ ማለት ነው። ለምሳሌ አንዲት እናት ከመውለዷ በፊት በጣም የሚጣፍጡ ነገሮች፣ ጣፋጭ የሆኑ ምግቦችን የምትበላ ከሆነ ከወሊድ በኋላ ጭራሽ ይሄ ጣፋጭ የሆኑ ነገሮችን በቃ ያለመመቸትና ይሄ ጠንከር ያሉ ወይም የሚያቃጥሉ ጨዋማ የሆኑ አይነት ምግቦችን የመምረጥ ነገር ታይቶባቸዋል። ይሄም አንደኛው ለውጥ ነው። ከወሊድ በኋላ ሌላው ደግሞ የታየባቸው ለውጥም አሁን በተፈጥሮም ያልበናል አይደለም፣ እነሱ ላይ ግን በጣም በከፍተኛ መጠን የላብ መጠናቸው የጨመረ፣ በተለይ ደግሞ ማታ ማታ ላይ ከፍተኛ የማላብ አይነት ስሜት ይታይባቸዋል። ይሄም አንደኛው ለውጥ ነው። ንቅሳት የተነቀሱ ሴቶች እናቶች ለምሳሌ ሆድ ላይ እንደዚህ ሲሆን ያው የመለጠጥም የማነስም ነገር ስለሆነ ቅርጹን የማበላሸት ነገር አለው። ሌላው የሰውነታችን ክፍል ላይም በተለይ እነዚህ ጡንቻ ላይ ያሉ ንቅሳት አይነቶች ወይ ታፋ ላይ እንደዚህ ያሉ ንቅሳት አይነቶች ላይም ከፍተኛ የሆነ ለውጥ እንዲፈጥርባቸው አድርጓል ከወሊድ በኋላ ማለት ነው። ለተለያየ ደግሞ allergic ደግሞ ይሄ ለምሳሌ የምግብ አለርጂ የሌለባቸው ወይ ሌላ ምንም ድሮ የሚመቻቸው አይነት ነገር የነበሩ እናቶች ከወሊድ በኋላ ምናልባት እንደ አዲስ ያ ነገር ይታይባቸዋል። ለተለያዩ ነገሮች ለምሳሌ ወይ ለጨርቅ አይነት ሊሆን ይችላል፣ ወይ ለሚበሉት ለሚጠጡት ሰውነታቸው የሚቆጣበት ማለት ነው። ይሄም አንደኛው ወጣ ካሉት ከታየባቸው ነገር ነው ማለት ነው።
ካልተለመዱት
ካልተለመዱት ውስጥ።
እሺ፣ እናመሰግናለን ጊፍት።